ከሳውዲ እንደተፈታች ወዲያው live ላይ ከዛም አልማርም ብላ ስድብ ጀመረች። አሁንም ሁለተኛ ሀበሾች ብጥልጥልጥልጥልጥል አረግናት ማለት ነው። እንደ ጥፋቷ ሆኖ በዛው ልም ብላ ቀርታ ሆን ራሷን treat አርጋ ሆን ራሷን ከሚዲያ ርቃ ነበረ። ጭንቅላቷም እንደዚህ አይበላሽ ነበር። የጭንቀት የምትወስዳቸውንም ከኒኖች እያዋጠች ራሷ እንደዚህ አትጎዳም ነበር ማለት ነው። እንግዲህ ከዛ ከበፊቱ ወደዚህ ወደ ከሰልነቱ ሄዳለች። እውነት እንግዲህ አያችኋት ምስሏን፣ በቃ ሌላ ሰው ነው የምትመስለው፣ ሌላ ሰው ነው የምትመስለው። ስለዚህ በሚዲያ ነገን ሳታውቁ፣ ነገን መውደቂያችሁን ሳታውቁ የዛሬያችሁን ብቻ በዘር በሃይማኖት አታውቁም፣ ነገን አታውቁም። ምናልባት ከፈጣሪ በታች ሰው እጅ ላይ ሊጥላችሁ ይችላል እና አለሁ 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 እያላችሁ የሰው ልጅ ከፍ ዝቅ እያደረጋችሁ አትሳደቡ። ሁሉም የሰው ልጅ እኩል ነው። ባለባበሱ፣ ባካሄዱ፣ በሁለመናው አትገምቱ። የውስጡ እናንተ አታውቁ። እና እንግዲህ ነጃት ከዛ ወደዚህ መታ እንደዚህ ቅይር ብላለች። እውነት ለመናገር ጓደኛዋም ይህን ፎቶ መልቀቅ አልነበረባትም ሚዲያ ላይ። እውነት ጓደኛ ተብያዋ እናት እንግዲህ የምትለቀው እንደዚህ ያለውን ፎቶ ማለት ነው። ባትለቀው አሁንም የድሮ እንትኗን post ቷን የድሮ ቪዲዮዋን እያዩ ነው እንደዚህ የሆነችው ብላለች። ስለዚህ ይህንን ስለምን መልቀቅ አስፈለጋ ጓደኛዋ ማለት ነው። ጓደኛዋ ይህንን ፎቶ መልቀቅ ምን አስፈለጋት? አሁን እች ልጅ እኮ ተሽሏት ነገ ላይ መልሳ ይህን ስታየው እኮ መልሳ እንደዛ ሆነ። ስለዚህ አሁንም like እያለች ሚዲያ ላይ እንደዚህ ከሰል መስላ ባትለቀው ጥሩ ነበረ ማለት ነው። ነገ ምናልባት ተሽሏት ይች ልጅ በቃ ተስተካክላ ጥሩ ሰው ሁና ይህን ቪዲዮም ስታየው መልሶ አሚሯ ይበላሻል። ስለዚህ የድሮ ቪዲዮ እየፖሰተችሁባት ነው አሚሯ እንደዚህ ሆነው ትልና መልሳ ራሷ ትለቀዋለች ማለት ነው። አልጋ ላይ ተኝታ፣ ሆስፒታል ተኝታ ምናምን ትለቀዋለች። ስለዚህ ሚዲያ ላይ ራሱ የእሷን ፎቶ መልቀቅ አልነበረባትም፣ የቅርብ ጓደኛ የምትባለዋ ማለት ነው። ስለዚህ አንድ ጊዜ ሰው አፍ አትጉ እንጂ ሀበሻ አፍ ውስጥ ተገባችሁ እውነት እንክትክት ብላችሁ መነሻችሁ መቆሚያችሁ ሁሉ በቃ ይርቃችኋል ይርቃችኋል። እና ከእንደዚህ አይነት በእሷ ተማሩ፣ በእሷ ተማሩ ማለት ነው። እንደዚህ የሰው ልጅ በሚዲያ የምትሳደቡ፣ በሃይማኖት በዘር ሁሉ የምትሳደቡ ከነጃት መማር አለባችሁ፣ ልትማሩ ይገባል ማለት ነው። እንግዲህ ነጃት ከሷ በላይ ዘናጭ የለም፣ ከሷ በላይ የምትለብሰው ልብስ የለም። እሷም ተናግራለች፣ እኔ ልብሶቼ በጣም ለቲክቶክ ብዬ ነው የምገዛቸው እና ልብሶቼ በጣም ሀሪፍ ሀሪፍ ናቸው እና በጣም original ናቸው፣ ያስፈልጉኛል። ሳኡዲ ትቼው የመጣሁት ልብስ እኔ ልብሴን ሁሉ እየሰራሁኝ ለልብስ ነው ያጠፋሁት ብላ ተናግራለች። እና ዛሬ ላይ እንደዚህ የምትለብሰው አታ 10 ዓመት ሁሉ የሰራችው አጠፋለሁ ብላለች። 10 ዓመት ሁሉ የሰራችው የት ደረሰ ስትባል እሰራለሁ፣ እዘንጣለሁ፣ እለብሳለሁ፣ original original አሉ የተባሉ ልብሶችን ለቲክቶክ እገዛለሁ ብላ ተናግራለች። ስለዚህ አሁንም እንደሱ አይነት ያሰባችሁ ሰዎች ቲክቶክ ላይ famous famous እንሆናለን ብላችሁ የወር ደመወዛችሁን እያጠፋችሁ ልብስ የምትገዙ ከነጃት ተማሩ። ለማንኛውም ማለት ነው እንግዲህ ነጃት እንደዚህ ሆናለች። ለጭንቀት የምትወጣውን ከኒና በቀን አንድ የሚዋጠውን እሷ አምስት ስድስቱን ውጣ እንደዚህ ሌላ በሽታ አምጥታለች ማለት ነው። እና እውነት ለመናገር እውነት አማኑኤል ገባች፣ አዎ አማኑኤል ገባች ነው የተባለው። አማኑኤል ሆስፒታል ትገኛለች፣ እዛ ገብታለች ማለት ነው። የእብዶች ሆስፒታል ገብታ ነው ወዮ የእብዶች ሆስፒታል ውስጥ ማለት ነው። በጣም ያሳዝናል እውነት። እና እንደዚህ የሚያረጋቸው ሰዎች ሚዲያ ራሱ social media ራሱ ያሳብዳል። አንድ ቪዲዮ ለቃችሁ በምትለቁበት ጊዜ commenter ኦች ከታች ያሳብዷችኋል። ያልሆነ comment ይሰጧችኋል። በዛን ሰዓት እናንተ ትጦዛላችሁ፣ ሌላ ጭንቀት ይፈጠርባችኋል። እና ተቆጠቡ ከዚህ ድርጊታችሁ፣ ከነጃት ትማራላችሁ ብዬ አስባለሁኝ ማለት ነው። እንግዲህ ነጃት እንግዲህ ይቅር በላት። እኛ ይቅራል ናት ይቅራል ናት። እኛ የሰው ፍጡር ወላሂ ምንም እኛ ይቅራልና ተለቀ ምንም እኛ ምንም የሚመጣ የሚቀር ነገር የለም። ግን እንዲያው ፈጣሪ ይድረስላት፣ ፈጣሪ ይድረስላት። መጨረሻችን ያሳምርልን። የአንድ ቀን ስህተት ናት እንደዚህ ያደረገቻት፣ የአንድ ቀን ስህተት ማለት ነው። ያችን comment ጽፋ ያሳሳታት ልጅ እስካሁን ትከታተላት ይሆናል ማለት ነው። እና እንደዚህ አይነት ነገር ፈጣሪ ይጠብቀን፣ ፈጣሪ ይጠብቃችሁ። ታሳሳች ነገር ፈጣሪ ይጠብቃችሁ። እውነት እንደዚህ ሁና ማየት በጣም ይከብዳል። ለጓደኞቿም፣ ለቤተሰቦቿም፣ ለእናቶቿም በጣም ይከብዳል። አዱንያ የዛሬ 9 ዓመት ሳውቃት እንዲህ አልነበረች። ምን አላህ ሀባሽ አይዋ በፊት ድሮ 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 ከ4 ዓመት በፊት ምናምን ነው ማውቃት። እንግዲህ social media ያው በጥቂቱም ቢሆን ቆይቻለሁ ማየት ከጀመርኩና የዛን ጊዜ እሷ ተሷ በላይ ልብስ የሚለብስ የለም፣ ዘናጭ የለም። ተኳኩላ ተቀባብታ ለብሳ ቲክቶክ ላይ ነው እንግዲህ እናትን አባትን እህትን ስትሳደብ የምትውለው ማለት ነው። 24 ሰዓት live ላይ ቁጭ ብላ ሰው መጨረሻ ያሳምርልኝ ነው። መጨረሻዋ እንደዚህ እንደዚህ ሆነች ማለት ነው። እንደውም አምሮባታል የሚል comment አይቼ ነው። Sorry፣ እኔ ምንም በዚህ የምስቀው ነገር የለኝም፣ አልስቅም። ይቅርታ እውነት እኔ መጨረሻዬን ሳለቅ አልስቅም። ፈጣሪ ይድረስላል። ለማንኛውም እንግዲህ ይህንን ይመስላል ውድ ጓደኞቼ፣ በሌላ ቪዲዮ እስከመጣ ድረስ bye bye።